የፓኪስታን ባለሀብቶች በኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና በአልሙኒየም፣ ብረታ ብረትና የፓኬጂንግ ወረቀት ምርት ዘርፍ ላይ ኢንቨስት የማድረግ ፍላጎት እንዳሳዩ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። በኮርፖሬሽኑ የኢንዱስትሪ ፕሮጀክቶች አገልግሎት ዋና ስራ አስኪያጅ ሽፈራው ሰለሞን ኮርፖሬሽኑ በሚያስተዳድራቸው 13 የኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና ያሉ መሰረተ ልማቶች፣ የኢንቨስትመንት ማበረታቻዎችና ጠቀሜታዎች ዙሪያ ለፓኪስታን ባለሀብቶች ገለጻ አድርገዋል። ባለሀብቶቹ በኢትዮጵያ በአልሙኒየም፣ ብረታ ብረትና የወረቀት ፓኬጂንግ ዘርፎች ላይ ኢንቨስት ለማድረግ የሚያስችላቸውን የቅድመ ኢንቨስትመንት ጉብኝት እያደረጉ መሆኑም ተገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ሳፋሪኮም ኢትዮጵያ ለበርካታ ዜጎች የስራ ዕድል መፍጠሩና በቀጣይ የሚቀጥራቸውን ዜጎች ቁጥር ለማሳደግ እየሰራ መሆኑን የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ ገለጹ። የሳፋሪኮም ኩባንያ ለስራው መሳካት የኢትዮጵያ መንግስት ከፍተኛ ሚናም ተጫውቷል ብሏል። ሰለሞን ጸጋዬ ተጨማሪ አለው።
ሳፋሪኮም የቴሌኮም ኩባንያ በኢትዮጵያ 4.6 ሚሊዮን ደንበኞች አሉት። ከዚህ ውስጥ 70% የሚሆኑት የሞባይል ዳታ ተጠቃሚ ናቸው። በኢትዮጵያ የሳፋሪኮም ዋና ስራ አስፈጻሚ ዊም ቫን ሄልፑት ኩባንያው በኢትዮጵያ ስራ መጀመሩ የኢትዮ ኬንያ የሁለትዮሽ ትብብር ጠንካራ ስለመሆኑ ሕያው ምስክር ነው ብለዋል።
Safaricom is the living evidence of the great relationship between the two countries of Ethiopia and Kenya.
ሳፋሪኮም ኢትዮጵያና ኬንያ ያላቸውን የሁለትዮሽ ትብብር የቆየና ታላቅ ስለመሆኑ ቋሚ ምስክር ነው። በሀገሪቱ በሚሊዮን የሚቆጠሩ ደንበኞች አሉን። በቀጣይ የምንሰራውን የቴሌኮም አገልግሎትና ሽፋን ለማሳደግ እንሰራለን።
ሳፋሪኮም ለበርካታ ኢትዮጵያውያን የስራ ዕድል መፍጠሩንና በቀጣይ የሚቀጥራቸውን ቁጥር ለማሳደግ እየሰራ መሆኑን የገለጹት ደግሞ የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴጋዋ ናቸው።
In terms of staff, we've recruited so far 800 Ethiopians.
ከስራ ዕድል ፈጠራ አንጻር እስካሁን 800 ኢትዮጵያውያንን ቀጥረናል። በቀጣይ ይህ አሃዝ ያድጋል። ለኤምፔሳ የፋይናንስ አገልግሎታችን 30 ሺህ ወኪሎችም አሉን። 43 ሺህ ነጋዴዎች ደግሞ ስራውን ያቀላጥፉታል። ይህ በተዘዋዋሪ በሚሊዮን ለሚቆጠሩ ዜጎች የስራ ዕድል ፈጥረናል ማለት ነው።
ዋና ስራ አስፈጻሚው የሳፋሪኮም ኩባንያ በኢትዮጵያ ስራውን ለመጀመር ካቀደበት ጊዜ ጀምሮ ወደ ስራ እስከገባበት ጊዜ ድረስ በመንግስት የተደረገለት ድጋፍ ለስኬታማነቱ አይነተኛ ሚና ተጫውቷል ብለዋል።
In Ethiopia, we are grateful to the Ethiopian regulators, in particular the Ethiopian Communication Authority and the Ethiopian government, and also the National Bank of Ethiopia and the Ethiopian government, in particular including the Prime Minister, for their support.
የኢትዮጵያ ተቆጣጣሪ አካላት በተለይ ኮሚኒኬሽን ባለስልጣን፣ ብሔራዊ ባንክና ጠቅላይ ሚኒስትሩን ጨምሮ ሳፋሪኮም ስራውን ያለምንም እንከን በአግባቡ እንዲሰራ አስችለውታል። ለዚህም ምስጋና እናቀርባለን።
ዋና ስራ አስፈጻሚው በቀጣይ በኬንያና ኢትዮጵያ የአገልግሎት አሰጣጡን ለማዘመን እየሰራ መሆኑንም ገልጸዋል።
So one of the biggest areas for focus for us over the next few years is to make sure that everyone has a smartphone so that they can benefit from the ability to access the internet. So that's one of the biggest areas of focus for us.
የቀጣይ ጊዜ የትኩረት አቅጣጫችን የስማርት ስልክ ተጠቃሚዎች የኢንተርኔት ተጠቃሚነታቸውን ማሳደግ እንዲሁም የጀመርነውን የኤምፔሳ የፋይናንስ አገልግሎት ማሳደግ ነው።
ሳፋሪኮም በኢትዮጵያና በኬንያ ብቻ ከ50 ሚሊዮን በላይ ደንበኞች አሉት።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ውሏል። ይህን ጨምሮ ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች